አዲሱን ዓመት በአባቶች ባርኮት በዘኍልቍ ምዕራፍ 6 ከቁጥር 22 እስከ 27 እንዲህ ተብሎ ተጽፏል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ። እግዚአብሔር ሙሴን ለአሮንና ለልጆቹ እንዲነግር ካዘዘው ትእዛዞች መሃል አንዱ የእስራኤልን ልጆች እንዴት መባረክ እንዳለባቸው መመሪያ በመስጠት ነው። በዚሁ መሠረት አሮንና ልጆቹ እስራኤልን መባረክ ጀመሩ። እግዚአብሔር የመረጣቸው ካህናቶች ስለሆኑ መመሪያውን ተከትለው እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ ብለው ሲባርኩ እግዚአብሔር ስሙን በእስራኤል ልጆች ላይ እንደሚያደርግ አሳወቃቸው። ከአንደበታቸው የሚወጣው ቃል ከእግዚአብሔር በተሰጠው መመሪያ ስለሆነ በረከታቸው በእስራኤል ልጆች ላይ በማደር ሕዝቡ በእግዚአብሔር የተባረከ እንዲሆን ያደርገዋል። እኛም ይህንን የእግዚአብሔር ቃል መነሻ በማድረግ መጪው አዲስ ዓመት 2015 የእግዚአብሔር በረከት የሚያድርበት ዓመት እንዲሆን ጌታን ሲያገለግሉ የቆዩ አባቶች የኢትዮጵያን ሕዝብ የተፈጥሮ ሀብቷን ማለትም ወንዞቿ፣ እርሻዎቿ፣ ተራሮቿ፣ ደኖቿ፣ የአርብቶ አደሩ ከብቶች፣ በከርሰ ምድር ውስጥ ያሉ ማዕድኖቿና ዘይቷ፣ የመንግሥት ባለሥልጣናትና መሥሪያ ቤታቸው፣ የግል ተቋማትን፣ ዳያስፖራውን፣ ከሁሉ በላይ መጪው ዘመን የወንጌል revival ዘመን እንዲሆን በመባረክ በአዲሱ ዓመት ላይ የእግዚአብሔርን ስም በማስቀመጥ የኢትዮጵያን ሕዝብና ተፈጥሮዋን ይባርካሉ። ይህንን የባርኮት ፕሮግራም ከቤቶ ሆነው በመከታተል የበረከቱ ተካፋይ እንዲሆኑ በአክብሮት እንጋብዞታለን። ቀኑ መስከረም 1 2015 ከ9 ሰዓት ጀምሮ በኤልሻዳይ ቴሌቪዥን ኔትወርክ የቀጥታ ስርጭት ከሸራተን አዲስ ይተላለፋል። አዘጋጅ የኤልሻዳይ ቴሌቪዥን ኔትወርክ ከኢትዮጵያ ወንጌላውያን አባቶች አገልግሎት ጋር በመተባበር።